ቀደም ባሉት ዓመታት አልፎ አልፎ የነበረው የሩሲያ ቻይና ትብብር ባለፉት አስርተ ዓመታት ውስጥ በከፍተኛ ሁኔታ እያደገ መጥቷል። ቭላዲሚር ፑቲንና ዢ ጂንፒንግ ከ40 ጊዜ በላይ ተገናኝተዋል። በተለይም ሩሲያ ከዩክሬን ጋር ጦርነት ውስጥ ከገባች ወዲህ የሁለቱ ሀገራት ግንኙነት ይበልጥ እያደገ ይገኛል። በአሁኑ ወቅት ከወትሮ በተለየ መልኩ የሩሲያ ቻይና ግንኙነት ይበልጥ የሚያጎላ የጋራ ወታደራዊ ልምምድ አድርገዋል። የጋራ ወታደራዊ ልምምዱም የተደረገው የአሜሪካና ሩሲያ ውጥረት ከቃላት ጦርነት አልፎ ሊፈነዳ ቋፍ ላይ በሚገኝበት በዚህ ወቅት መሆኑ ጆሮ የሚሰጠው ጉዳይ ሆኗል። የልዕለ ሀያሏን አሜሪካ ፕሬዝዳንት ትራምፕን ራስ ነብር ያደረገው የቃላት ጦር የወረወሩት የቀድሞ የሩሲያው ፕሬዝዳንት የወቅቱ የጸጥታው ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ክፉኛ ያቆሰሏቸውም ይመስላል። ያንኑ የሚያሳብቀው ያዛውንቱ ፕሬዝዳንት ትራምፕ ምላሽም ይህ ያልተሳካለት የቀድሞ ፕሬዝዳንት ምናልባት ያወራው ከቃላት በላይ ሊሆን ይችላል እንዲሉም አስገድዷቸዋል። እናም ኒኩሌር የታጠቀው ባህር ሰርጓጅ መርከብ በአፋጣኝ ወደ ሩሲያ ይጠጋ ሲሉም ማዘዛቸው ይታወሳል። ከዚያ ወዲህ በሩሲያና በአሜሪካ መካከል ያለው ውጥረት አይሎ ወደ ጦርነት የሚሸጋገር ከመሰለም ቀናት ተቆጥረዋል። በተለይም የአሁኑ የሩሲያና ቻይና የጋራ ወታደራዊ ልምምድ ስጋቱን ከፍ አድርጎታል። ይህንንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። በረስሜነ ነኝ። ከትራምፕ የኒውክሌር ስጋት በኋላ የመጣው የሩሲያ ቻይና የውጊያ ልምምድ በጃፓን ባህር ላይ እየተካሄደም ይገኛል። ቀድሞ የታቀደ ቢሆንም እሁድ የተጀመረው የጋራ የባህር ኃይል ልምምዶች ዶናልድ ትራምፕ የአሜሪካ የኒውክሌር ሰርጓጅ መርከቦችን ወደ ሩሲያ ካስጠጉ ከአንድ ቀናት በኋላ ነው። የጋራ ባህር 2025 የተሰኘው ልምምድ በፓስፊክ ውቅያኖስ ላይ በምትገኘው የሩሲያ ትልቅ ወደብ በቭላዲቮስቶክ አቅራቢያ መጀመሩ የቻይና መከላከያ ሚኒስቴር ይፋ አድርጓል። የሚሳኤል ጥቃትን የሚያከሽፉ ሻኦክሲንግ እና ሩምኪን ጨምሮ አራት የቻይና መርከቦች በ3 ቀናቱ ልምምድ ይሳተፋሉ። ልምምዱ የባህር ሰርጓጅ መርከቦችን ማጥቃት፣ የጋራ ጸረ ሰርጓጅ መርከብ፣ የአየር መከላከያና ጸረ ሚሳኤል ክንውኖችና የባህር ላይ ውጊያ እንዲሁም የባህር ኃይል ቅኝቶችን ይጨምራል። በአውሮፓውያኑ 2022 ሩሲያ በዩክሬን ላይ ጥቃት ፈጽማ በይፋ ጦርነት ከመጀመሩ ቀደም ብሎ ያልተገደበ ስትራቴጂካዊ አጋርነት ሩሲያና ቻይና ተፈራርመዋል። ይህም መደበኛ ወታደራዊ ልምምድ እንዲያደርጉ አስችሏል። ምንም እንኳን ሩሲያና ቻይና በወታደራዊ ትብብራቸው ሶስተኛ ሀገርን ለማጥቃት እንዳልሆነ ቢናገሩም ጃፓን ልምምዱን ተቃውማለች። በተለይም ጃፓን አፍንጫ ስር የተደረገ ወታደራዊ ልምምድ መልእክቱ በባላንጣነት መታየት ለጀመሩት አሜሪካና ቻይና እንዲሁም ሩሲያና አሜሪካ ብቻ ሳይሆን ለጃፓንም ሆኗል። ወዳጅነቷን ከቻይና ይልቅ ከአሜሪካ ጋር እንዲሆን የመረጠችው ጃፓን የልምምዱን መቃወም ያንኑ የሚያሳብቅ ነው። በቻይናና በሩሲያ መካከል ያለው ግዙፍ የስትራቴጂክ ቅንጅት ለብሔራዊ ደህንነቷ ጠንካራ ስጋት መፍጠሩም እየተነገረ ነው። የቻይና የመከላከያ ሚኒስትር ቃል አቀባይ ዣንግ ዢያ ኦጋንግ ልምምዱን ይፋ ሲያደርጉ የአሜሪካ አየር ኃይል ከጃፓንና ከሌሎችም ሀገራት ጋር በፓስፊክ ውቅያኖስ የሚያደርጉትን ልምምድም ወቅሰዋል። ዣንግ አሜሪካ በጉልበቷ በእስያ ፓስፊክ ክልል ወታደራዊ ልምምዶችን በማድረግ እያሳየች መሆኑንም ጠቁመዋል። ዣንግ ለማስፈራራትና በሌሎችም ሀገራት ላይ ጫና ለማድረግ እንዲሁም የቀጠናውን ሰላምና መረጋጋት ለማደፍረስ እየሞከረች ነው ሲሉ ወንጅለዋል። ቻይናና ሩሲያ በ2012 የጋራ የባህር ወታደራዊ ልምምዶችን ከጀመሩ ወዲህ ለበርካታ ጊዜያት ሲያካሂዱም ቆይተዋል። በተለይም ሀገራቱ ባለፉት አስርተ ዓመታት ውስጥ ትብብራቸው በከፍተኛ ሁኔታ እያደገ መጥቷል። ቭላዲሚር ፑቲንና ዢ ጂንፒንግ ከ40 ጊዜ በላይ ተገናኝተዋል። በተለይም ትራምፕ ወደ ሩሲያ የባህር ሰርጓጅ መርከብ እንዲጠጋ ማዘዛቸው ለአሁኑ የሩሲያ ቻይና ውጊያ ልምምድ ምክንያት እንደሆነም በስፋት ይታመናል። ትራምፕ የባህር ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ያስተላለፉት ትዕዛዝ ከቀድሞ የሩሲያ ፕሬዝዳንትና የፑቲን ቀኝ እጅ ከሆኑት ሜድቬዴቭ ጋር የቃላት ጦርነት ውስጥ በገቡበት ወቅት የተሰነዘረባቸው ዛቻን ተከትሎ ነው። እኒሁ የፑቲን ቀኝ እጅ ኒውክሌር የታጠቁ ጠላቶች ሲሉ በጠሯቸው እንደ አሜሪካ ያሉ ሀገራት ስላለው የጦርነት ስጋት እጅግ ተንኳሽ ሲሉ መናገራቸው ነው። በወቅቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞውን የሩሲያ ፕሬዝዳንትና የወቅቱን የሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር ዲሜትሪ ሜድቬዴቭን ማስጠንቀቅ የታከለበት የወቀሳም የዘለፋም በትራቸውን ሰንዝረዋል። ትራምፕ በራሳቸው ባለቤትነት በሚተዳደረው ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጽ ሜድቬዴቭን አሁንም ፕሬዝዳንት ነኝ ብሎ የሚያስብ ያልተሳካለት የቀድሞው የሩሲያው ፕሬዝዳንት ቃላቱን ዳግም እንዲያጤን ንገሩት ሲሉም ነበር ያስጠነቀቁት። ትራምፕ በጣም አደገኛ ሁኔታ ውስጥ እየገባ ስለመሆኑም ተናግረው ነበር። የፑቲን ቀኝ እጅ የሆኑት ሜድቬዴቭ በበኩላቸው ትራምፕ በሩሲያ ላይ እያሳደሩት ያለውን ጫና በሩሲያና በዩክሬን መካከል ብቻ ሳይሆን በሩሲያና በአሜሪካ መካከል ሰፊ ግጭት እንዲፈጠር ያደርጋል ሲሉም ወቅሰዋል። ይህንኑ የመሰለውን ንግግር በዋዛ መመልከት ሞኝነት ነው ያሉት ትራምፕ በአስቸኳይ ወደ ሩሲያ ኒኩሌር የታጠቀ ባህር ሰርጓጅ መርከብ እንዲጠጋ ማዘዛቸው ይበልጥ ውጥረቱን የጨመረ ጉዳይም ነው። ሩሲያና አሜሪካ በዓለም ትልቁ የኒኩሌር ጦር መሳሪያ አላቸው። አሜሪካና ሩሲያ ከአጠቃላይ የዓለም የኒኩሌር ጦር መሳሪያዎች 87 በመቶን ይይዛሉ። ከቀዝቃዛው ጦርነት በኋላ ጉልህ የሆነ ቅነሳ ቢኖርም የአሜሪካ ሳይንቲስቶች ፌዴሬሽን ባወጣው ዘገባ መሰረት ዓለም አቀፍ የኒውክሌር ዝግጅቶች በጣም ከፍተኛ ደረጃ ላይ ይገኛሉ። በአውሮፓውያኑ ጃንዋሪ 2025 ዘጠኝ ሀገራት ብቻ በድምሩ 12,241 የሚጠጉ የኒውክሌር አረሮች እንዳላቸውም ይገመታል። በአሁኑ ወቅት አሜሪካ 70 የባህር ሰርጓጅ መርከቦች እንዳሏትም ይታመናል። በአንጻሩ የሩሲያ ባህር ኃይል 30 ኒውክሌር ጦር የታጠቁ የባህር ሰርጓጅ መርከቦች ባለቤት ናት። ከዚህ ባለፈም ጸረ መርከብና ባለብዙ ሚና የታጠቁ በርካታ ስልታዊ ሚሳኤል ተሸካሚ ጀልባዎች ላይ መዋለ ንዋይም ፈሰስ እያደረገች ትገኛለች። ይህ ከመሆኑም በላይ የትኛውም ሀገር የኒውክሌር ሰርጓጅ መርከቦች በአቅራቢያው እንዲሰፍር ትዕዛዝ ሲተላለፍ ቁጭ ብሎ መጠበቅ የሚቻለው አይሆንም። ወዲህም የቀናት ዕድሜ የቀሩት የአሜሪካ ማዕቀብ ክምር በሩሲያ ጫንቃ ላይ መቀመጡ የማይቀር መሆኑ ሩሲያን ከወዳጇ ቻይና ጋር የወታደራዊ ልምምድ ማድረግን የሚጋብዝም ነው። በአንድ በኩል ወታደራዊ ልምምዱ አሜሪካ በሩሲያ ላይ ልትጥል ያሰበችውን ማዕቀብ እንድትተው የሚያስገድድ ሊሆንም ይችላል። በሌላ በኩልም አሜሪካ ወደ ተባባሰ እልህ የሚከትና ከማዕቀብ የዘለለ ሆኖ ለጦርነት እንዲጋበዙ ሊያደርግም የሚችል ነው። ምንም እንኳን ሩሲያ በአሜሪካ የሚጣለው ማዕቀብ ጫንቃዋን የሚያጎብጥ አይሆንም ብትልም እውነታው ግን ያ አይመስልም። የሚጣለው ማዕቀብ ከሩሲያ ጋር ትብብር የሚያደርጉ ሀገራትንም በቀጥታ የሚያጠቃ ነው። ይህ ከሆነ ደግሞ ቀድሞውኑ በታሪፍ የሚያስጨንቁት ትራምፕ ያሁኑ ሲጨመር ከሩሲያ ጋር ያለን ወዳጅነት የሚያፋታም ከመሆን አይድንም። ይህ መሆኑ ደግሞ ሩሲያ አቋቋመዋለሁ የምትለው የአሜሪካ ማዕቀብም ሆነ ሁለተኛ ደረጃ ታሪፍ የሚቻላት አይመስልም። ምናልባትም ከዚህ ለማምለጥ ከቻይና ጋር ያላትን የገዘፈ ትብብር በማጠናከር ብቻ የሚያልቅም አይመስልም። ለዚህም በአሜሪካ የንግድ አጋር ጃፓን አፍንጫ ስር ከቻይና ጋር እያደረገች ያለው የባህር ወታደራዊ ልምምድ ቀዳሚው ምርጫዋ ነው። ወዲህ ደግሞ ቀድሞውኑም በዩክሬን ላይ ጥቃቷን አጠናክራ በመቀጠል በፖላንድ ተቀምጦ በአሜሪካና በአውሮፓ ሕብረት የሚዘወረው ኔቶ ላይ ስጋት መደቀኗ መግፋት ይሆናል። ከቅርብ ጊዜያት ወዲህም በሩሲያ ተጠቃው በሚል ደጋግሞ የሚከሰው የአውሮፓ ሕብረትም ለጦርነት መዘጋጀት እንደሚገባ እያሳሰበ ይገኛል። በተለይም እየተደረገ ያለው የሩሲያና ቻይና የባህር ላይ ወታደራዊ ልምምድ በአንጻሩ ለሩሲያ ጠቀሜታው የጎላ ነው። በእርግጥ ወታደራዊ ልምምዱ በንግድ ጦርነት ውስጥ የምትገኘውን ቻይና ከአሜሪካ ጋር ይበልጥ የሚያፋጠጥ ነው። ይህ እየተባለ ባለበት በዚህ ወቅት የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ወደ ሩሲያ ያቀናሉ መባሉም ሁነቱ ትራምፕን ብርክ ያስያዛቸው ይመስላል። ትራምፕ በዓለም ላይ ትልቁ ጦረኛ በሚል የሚያደንቋቸው አልፎ አልፎም ፍጹም እብድ ሲሉ የሚዘልፏቸው ፑቲን ጉዳዩን ከማርገብ ይልቅ ሲገፉበት መታየታቸው ያንኑ የሚያረጋግጥ ነው። ዊትኮፍ ወደ ሩሲያ ጉዞ ያደርጋሉ የሚለው መረጃ ይፋ የተደረገውም የ3 ቀናቱ የሩሲያና ቻይና የባህር ወታደራዊ ልምምድ ከጀመረ በኋላ ነው። ይኸውም የልዩ መልእክተኛው ስቲቭ ዊትኮፍ ወደ ሩሲያ መጓዝ አንዳች ለውጥ ያመጣል ወይስ ሩሲያ የተፋጠነ ወታደራዊ ልምምድ ከቻይና ጋር እንድታደርግ ያስገደዳት ውጥረት ይፈነዳል የሚለውም በሂደት የሚታይ ይሆናል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ ዘ ቴሌግራም፣ አልጀዚራና ሮይተርስን በዋቢነት ተጠቅመናል።